ሁሉ መንስኤ አንተ ነህ። አንተ ስለመጣ
ምን ልታደርግ ነው የመጣው?
እንዴ አንቺ እኔን አትሰሚኝም እንዴ?
እናት
ኤፋ እስኪ ዝም በል አንዴ።
ሄዱዬ ናፍቀሽኝ እኮ ነው የመጣሁት።
እኔ ለምን ነው የማትሰሚኝ?
እሺ አትግባ እዚህ መሀል። ሲጀምር ለምን እንደደወልክልኝም አልገባኝም። አንተ ደግሞ እዚህ ምን ልትሰራ እንደመጣ አላወኩም።
እኔን ስሚኝ መጀመሪያ እኔን ስሚኝ።
እናንተ በኋላ እናወራለን። ኤፋ
Okay፣ ለምን ነው እኔ በኋላ የማወራው? አሁን በሱ ፊት አውሪ። ታውቂዋለሽ ወይ እያልኩሽ አይደል?
ደግሞ አትኮሳተርባት። ምን ሆነህ ነው? ቀስ ብለህ አውራት።
ልነኪኝ አልፈልግም። እሺ ከአሁን በኋላ
እሺ አንተ ምንድን ነው የምትፈልገው ከእኔ?
አንተም ደግሞ ተኮሳትረህ እንድታወራት እኔ አልፈልግም። እሺ
አንዴ ላውራ፣ አንቺ አንዴ ላውራ።
እኔ ከአንተ ጋር ምንም ማውራት አልፈልግም። አገናኝተኸናል። ከዚህ መሄድ ትችላለህ። በቃ ሂድልን። ሂድ እኔ ሂድ። ይኸውልሽ በጣም አፈቅርሻለሁ፣ በጣም እወድሻለሁ። እንዴ ምን ሆነሽ ነው እንደዚህ እንድትይኝ አልፈልግም። አፈቅርሻለሁ።
ከዚህ በኋላ
አልችልም። ምን ሆነሽ ነው? እኔ አልችልም።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ እንኳን ጠበቅኩ እንጂ ቆሜ ኪዳን ምሕረት መቼ ከፋ ነበር በእኔ ብቻ ጥረት እንኳን ወደደ እንጂ ልቤም አንቺ።
ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? የግሬስ family ዎች እንዴት ናችሁ? እኛ አለን ክብሩ ይስፋ መድኃኒዓለም። እናንተ በያላችሁበት ቸር ቆዩ። እንግዲህ ቤተሰቦች ዛሬ በአንድ ቪዲዮ ወደ እናንተ ተመልሼላችኋለሁ። ትንሽ ጠፋ ብያለሁ አውቃለሁ። ዛሬ ግን ወደ እናንተ ተመልሼላችኋለሁ ማለት ነው። ዛሬ የሆነ ሰው እንግዳ አለን፣ ለዚህ ቤት እንግዳ አለን። እንግዳው ግን እኔም አላወቅኩትም እስካሁን በስልክ ብቻ ነው የተገናኘ ነው እና ዛሬ በአካል ላወራ እፈልጋለሁ ላገኘ እፈልጋለሁ ብሎኛል። እኔም እሺ ብዬዋለሁ። ግን በስልክ ሲያወራ ትንሽ ንግግሩ ደስ አይልም። በአካልም እንደዛ ከሆነ እኔ እናንተ ወንድም የግሬስ family ዎች እንደነገርኳችሁ ደውሎልኝ ነበር። ላወራ እፈልጋለሁ ምናምን ነገር አለኝ። ሊያወራ የፈለገው ከኤደን ጋር ምናምን መሰለኝ ሳስበው የኤደን ጓደኛ ነው መሰለኝ እና ላወራ እፈልጋለሁ በስልክ አይሆንም በአካል እንገናኝና ላወራ እፈልጋለሁ ብሎኛል። እና ዛሬ ቤተሰቦች ላገኘው ነው። ተደዋውለናል። እዚህ ነው የተቀጣጠርነው። ተደዋውለናል። ይመጣል። እስቲ ሊያወራ የፈለገው ነገር በእናንተ ፊት እኔ ከእናንተ ምንም የምደብቀው ነገር የለም። ታውቃላችሁ አይደለም? ይሄ ብዙ ነገር ከእናንተ ጋር አድርገናል። እና ቤተሰቦች ዛሬ የኤደንን ጓደኛ ልናወራው ነው። ምን ላይ እንደሆነ አላወኩም። እስቲ ሁሉም ነገር ሲመጣ አብረን የምናየው ይሆናል። ቤተሰቦች ኤፋ ቤት ለኔ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉት። ይህን ቪዲዮ ከወደዳችሁት ሁላችሁ like እና share ማድረጋችሁ እንዳትረሱ። ትንሽ የኤደንን ጓደኛ እንጠብቀውና አብረን እናወራዋለን። ቤተሰቦች ልጁ ደውሏል፣ ደርሷል ነው መሰለኝ። Hello።
Hello፣ እሺ፣ ሰላም ነው መጥቼ እኮ አጣሁ።
ወይ? ሰላም ነው።
የት አካባቢ ነው ያለው?
ግቢ ውስጥ ሆኖ ማለት ነው። የሆነ walk ማድረጊያ ምናምን ዛፎች አሉበት ቦታ፣ ጥቅጥቅ ያለ ዛፍ ያለበት ቦታ ነው።
አወኩት አወኩት። እዛ አካባቢ ነው።
አዎ፣ walk ማድረጊያ ቦታ ነው። እሱ ጋር አለው።
እሺ፣ በቃ መጣሁ።
እሺ። እንግዲህ ቤተሰቦች ልጁም ደርሷል፣ ይመጣል። እስቲ ሁሉም ነገር አብረን የምናየው ይሆናል ማለት ነው። ቤተሰቦች ልጁ ደርሷል። እንግዲህ እሱ ነው መሰለኝ።
እንዴት ነሽ?
ሰላም አለሁ።
አለክ? እንዴት ነው?
ሁሉ ሰላም አለን አለን።
እግዚአብሔር ይመስገን። እንዴት ነህ? አለ ይመስገን።
እንግዲህ ከካሜራ ጋር ነው የጠበቁት። ቅር ይላል?
አይ ችግር የለውም። አይ ችግር የለውም።
ችግር የለውም። እና ሁሉ ሰላም?
ሁሉ ሰላም። እንዴት ነህ?
አለሁ። ቆይታ አሪፍ እኔ አለሁ።
ይመስገን። ደህና ነህ? ስራ ቆንጆ ነው።
ስራ ቆንጆ ነው፣ ምንም አይልም። አንተ ጋር እንዴት ነው ስራ?
አሪፍ ነው፣ ምንም አይልም። ያለን እንግዲህ እየሰራ ነው፣ እየተሯሯጠ ነው።
አዎ መስራት ነው መስራት ነው። ወጣት ነው መስራት።
አዎ ግድ ነው። በዚህ እድሜ ካላሯሯጥን መች እናሯሯጣለን?
እና እንግዲህ በስልክ አላወራህም፣ በስልክ እንጨርስ ብዬክ ነበር። በስልክ አይሆንም፣ በአካል መገናኘት አለብን ብለኸኝ ነበርና ለዛ ነው ዛሬ የጠራሁክ። በአካል እናውራ ስላልከኝ ነው። እስኪ ምን ነበር ታዲያ? ምንድን ነው አስጨነቀኝ እኮ ኧረ።
ያው ይፋዬ ብዙ ሳይሆን ያው እንደ ወጣት ልጅ ብዙ የሚያስጨንቁ ነገሮች አሉ። በስልክ ብዙ ማውራት ስላልፈለግኩኝ ነው።
Okay።
እና እንዴት እንደማወራ ባላቅም ቢያንስ ያለውን ሁሉ ነገር አንተ በደንብ ታውቀዋለህ ብዬ ስለማምን ነው።
Okay።
አንደኛ ልጠይቅህ የመጣሁት ያው በኤደን ጉዳይ ላወራህ ነው።
መጀመሪያ ጠርጥሬ ነበር። Okay፣ እሺ።
ያው እና እኔ አሁን ላይ ከኤደን ያላችሁ ነገር ምንድን ነው? ያላችሁን ነገር ማወቅ እፈልጋለሁ።
Okay። እና ለዚህ ነው የጠራኸኝ?
ለዚህ ነው፣ በኤደን ጉዳይ ነው፣ ሌላ በምንም ጉዳይ።
Okay፣ አንተ ለኤደን ምኗ ወንድሟ ነህ ምኗ ነህ? ስለ አይ no የአንተ ነገር ልወቅና እኔም ከእሷ ጋር ያለኝ ነገር እነግርሃለሁ።
ኤደን ማለት በጣም የምወዳትና በጣም የማፈቅራት ፍቅረኛዬ ነች። ኤደን በጣም ለኔ ህይወት አስፈላጊዋ ሰው ነች። ስለዚህ ኤደን ማለት ለኔ ህይወቴ ነች ማለት እችላለሁ። ስለዚህ ስለ ኤደን ብዙ አብራርቼ በእርግጥ አልጨርስልም። እንደዚህ እንደዚህ ናቸው ብዬ ላወራ አልችልም። ግን አሁን ላይ ያለው ነገር ብዙ ደስ አይልም። አንተ ጋር ከመጣች በኋላ ቪዲዮ ምናምን ስትሰሩ በቃ ያለን ነገር ትንሽ ቀንሷል እና ያ እንዲቀንስ ያደረገው ያንተ መምጣት ነው ብዬ አስባለሁ። ስለዚህ ከኤደን ጋር ያላችሁ ነገር ማወቅ እፈልጋለሁ።
እሺ፣ ግን ያው እሷ በዚህ አጋጣሚ ኤደን ዋሽተሽኛል ማለት ነው። ፍቅረኛ የለኝም ነበር ያለችኝ ለእኔ ጠይቄያታለሁ።
አይ በፍጹም አትልም።
አይ no፣ አይ እኔ አልዋሽም። ምክንያቱም ምንም የሚያስዋሸኝ ነገር እዚች ጋር አይኖርም።
ኤድዩን እኔ አውቃታለሁ። ኤድዬ እኔ በጣም ካንተ በላይ በጣም አውቃታለሁ።
Okay፣ አይ no፣ እኔ ልታውቃት ትችላለህ። በአጭር ጊዜ ነው ያወቅኳት። አይ no ልታውቃት ትችላለህ። ግን ፍቅረኛ ምናምን ነገር ጠይቄያት ነበር። ብዙ ነገር አውርተናል፣ ስለኔም ስለ እሷም ህይወት አውርተናል። ግን ፍቅረኛ የለኝም ነበር ያለችኝ በሰዓቱ። አንተ አሁን እዚች ያኔ አድርጌ እየተከራከርኩ አይደለም፣ እሷ ያለችኝን ነው እያልኩ ያለሁት። ገብቶሃል?
እኔ ግን ኤዱዬ እንደዚህ ልትል ትችላለች ብዬ ስለማላስብ ነው። ካለችም it's okay፣ ችግር የለውም። ግን አሁን ያላችሁ ነገር ብትነግረኝ በጣም ብታሳውቀኝ በጣም ፈልጋለሁ።
Okay፣ አይ normal ነው፣ ችግር የለውም። አንተ ምናልባት ያንተንም ፎቶ ምናምን ነገርም ስላላሳየችኝ ይሆናል፣ እኔ ስላላወቅኩ ይሆናል። ከእሷ ጋር ያለክ ነገር normal ነገር ነው እኮ፣ ችግር የለውም። ግን እሷ መዋሸት አልነበረባትም በሰዓቱ። ፍቅረኛሞች ካልሆናችሁ ምናልባት አንተም እየዋሸኝ እንዳይሆን።
እንደዚህ በፍቅር ይዋሻል እንዴ? አንተ ራሱ ምን ሆነህ ነው? ፍቅር ማለት በፍቅር የምትቀልደው ጉዳይ አይደለም፣ ልትዋሸውም የማትችለው ጉዳይ ነው። እኔ ማላቃት ሴት ፍቅረኛ የነበረች ብዬ አንተ ጋር መጥቼ ላወራ አልችልም። ስለዚህ ማሰብ ያለብህ ሁለታችንም ወጣቶች ነን፣ መግባባት እንችላለን። ስለዚህ ዛሬ ከመሬት ተነስቼ ፍቅረኛ ነች ብዬ ለአንተ ላወራ የምችልበት ምንም ጉዳይ የለም። ስለዚህ አንተም ይሄን ነገር መረዳት አለብህ።
ስለዚህ አሁን እኔ ልታወራኝ የፈለክበት personally ምንድን ነው?
ከአንተ ጋር እኔ ማውራት የምፈልገው ከእሷ ጋር ያላችሁ relation ምንድን ነው? አሁን እኔ ሰሞኑ ብዙ ቪዲዮዎች ያለው አንዳንድ ነገሮች ያለው ግን ያላችሁ ነገር ምንም ደስ አላለኝም። የሚታዩት ነገሮች ለእኔ ምንም comfort አልሰጠኝም። ስለዚህ ይህ ነገር ምንድን ነው? አንተ ከመጣ በኋላ ነው ከኤዱ ጋር የነበረን life ቀዝቀዝ ያለው። አንተ ባትመጣ እንደዚህም ሊሆን አይችልም።
አንደኛ እኔ ስለ እናንተ life፣ ስለ አንተና ስለ እሷ ያለው life ነገር አላውቅም፣ ምክንያቱም እሷም አልነገረችኝም በዚህ አጋጣሚ ማለት ነው። ሁለተኛ ደግሞ ከእሷ ጋር ያለኝ ነገር ቪዲዮ ላይ እንደምታየው ነው። መቼም ቪዲዮ ላይ አይተህ ነው እኔ ጋር ልትደውል የቻልከው።
አዎ ይፋይ፣ በነገራችን ላይ እኔ አሁን አንተ ጋር እንደዚህ ከመምጣቴ በፊት እሷን ለማግኘት በጣም ብዙ ነገሮች አድርጌያለሁ። ስልኳ ብዙ ጊዜ አታነሳልኝም። ስደውልላት ድንገት ራሱ ካነሳችልኝ ሁልጊዜ ከይፋ ጋር ነኝ፣ ሁልጊዜ ከይፋ ጋር ነኝ። ሁሉ ነገሯ አንተ ሆነ፣ ወሬዋ መሀል አንተ ሆነ። ስልክ ሁላ በስነ ስርዓት አታነሳልኝም፣ text አትመልስልኝም። እኔ አሁን ዝም ብዬ ከመሬት ተነስቼ አይደለም እንደዚህ የምልህ።
እንደዚህ አይነት ነገር ውስጥ መግባት አልፈልግም። ሶስተኛ ሰው መሆን አልፈልግም። ምክንያቱም እኔና ኤዱ ቪዲዮ ላይ እንደምታየንን ምንም ነገር ከእሷ ጋር የለንም። Just ጓደኛሞች ነን። Normal ሴትና ወንድ ጓደኛሞች እንደሆነው እኔና እሷም እንደዛው ጓደኛሞች ነን። የተለየ ስሜት ምናምን ነገር ለእሷ የለኝም። ግን እንግዲህ እሷ ግን የሁሉ ነገር አልነገረችኝም። ለምን እንደዋሸሽኝ በዚህ አጋጣሚ አላቅም።
ባቷሽኛ ኖሮ እንትን ባትኝ ኖሮ ለዚህ ሁሉ ነገር እኔ አልበቃም ነበር። ምክንያቱም እሱም እኔ ጋር ድረስ አይመጣም ነበር። አንቺ ባትዋሽኝ ኖሮ እሱም እኔ ጋር ድረስ አይመጣም ነበር እና በዚህ አጋጣሚ በአንቺ ላይ በጣም ነው ያዘንኩት። ለምንድን ነው ቆይ ስልክ ባታነሳለህ?
እኔ ምክንያቱ አንተ ነህ ማለት ከዛ በፊት በጣም እናወራ ነበር፣ text ም እንደራረግ ነበር፣ እናወራ ነበር፣ እንገናኝ ነበር። እኔ ምክንያቱ ማንም አይደለም፣ አንተ በህይወቷ ከመጣ በኋላ ነው። ስልክ ሁላ አታነሳልኝም፣ text አትመልስልኝም። ድንገት ብትመልስልኝ ብታወራኝ ከአንተ ጋር እንደሆነች ነው የምትነግረኝ። ስለዚህ እኔ ምንም የለኝም ብትለኝ ያለኝ ነገር ከእሷ ጋር ያለን relation just ጓደኛሞች ነው የምትለኝ ከሆነ ላምን አልችልም። ምክንያቱም አንተን ካገኘች ጊዜና ሰዓት ጀምሮ ከእሷ ጋር የነበረ ነገር በጣም ቀዝቅዟል።
Okay፣ እኔን እያመንከኝ አይደለም ነው?
አዎ፣ አንተን እኔ በፍጹም ላምን አልችልም። እንዴት ለመን አንተ ስለመጣህ ነው የኛ ህይወት የተረበሸው። እኔ እሷን አጥቼ በፍጹም መኖር አልችልም። ስለዚህ አንተ ነህ መንስኤው።
Okay፣ ስለዛ መተማመን አልቻልንም ማለት ነው።
በፍጹም እኔ ላምን አልችልም። ይቅርታ አድርግልኝና በፍጹም ልቀበለው የማልችለው ነገር ነው።
እና አሁን እኮ ግራ እያጋባኸኝ ነው። ምንም ነገር የለንም እኮ አልኩህ። እኔ እና እሷ ምንም ነገር የለንም።
ላምን አልችልም ይፋይ፣ እኔ ላምን አልችልም። ምክንያቱም አንተ ስለመጣ ነው የኛ ህይወት የተረበሸው። አንተ በመምጣቷ እኔ እና እሷ በጣም ተራርቀን
እኮ። እሺ እኔ አልነገረችኝም። ስለ እናንተ መረበሽ እኮ እኔ የማውቀው ነገር የለም። ገብቶሃል? ስለ አንተ መረበሽ እኔ የማውቀው ነገር የለም። ምክንያቱም እሷ አልነገረችኝም። ፍቅረኛ አለኝ ምናምን ብላ አልነገረችኝም።
እሷ እኔ አላውቅም፣ ትንገርህ አትንገርህ፣ እኔ ሁለታችሁ ያላችሁ relation በእርግጥ እንደዚህ ነው ብዬ መናገር አልችልም። ግን የማየው ነገር እንዳልጠረጠር ሊያደርገኝ ምንም የሚችለው ጉዳይ የለም።
Okay አሁን እኔ እና አንተ መተማመን ካልቻለን እኮ አሁን ምንም ማድረግ አንችልም።
አንተ ራሱ ደግሞ እኮ መረዳት ትችላለህ።
ገብቶሃል? ነገርኩህ እኮ ቪዲዮ ላይ እንደምታየው life እኔ እና እሷ ያለ
ይኸውልህ እኔ እንደዚህ ማለት እኔ በፍጹም
No አይደለም። እንደዚህ አሁን እኔ እና አንተ አሁን እዚች ጋር መከራከር አይጠበቅም። ምክንያቱም no አይደለም።
ይኸውልህ ዛሬ እኔ አሁን በዋናነት የመጣው አንደኛ እንደ ወንድም እንደ ወጣትነት ልነግርህ ነው። እምቢ ደግሞ ካልክ ከዛም አልፋለሁ ካልክ ላስጠነቀቅህ ነው የመጣሁት። በነገራችን
አይ ይኸውልሽ ባባ እንደዚህ እንድትይኝ አልፈልግም። አንድ ነገር ማለት ነው።
እኔም እንዲህ እንድትለኝ አልፈልግም። በኤደን ነው የመጣብኝ፣ በምወዳት ጓደኛዬ ነው የመጣብኝ። ስለዚህ የምነግርህ የማትሰማ ከሆነ አስጠንቅቄ እሄዳለሁ። የማደርገው ደግሞ እኔ ነኝ የማውቀው።
ይኸውልህ አንደኛ ይኸውልህ ያራዳ ልጅ እንደዚህ አትዛትብኝ። ከመዛት ከአንተ የበለጠ ልዝት እችላለሁ፣ ግን ይኸውልህ እኔ ከእሷ
አታመጣም። ልንገርህ፣ ብትዝት ምንም አታመጣም። እኔ ግን የማመጣውን አንተ አታውቅም።
እንዴ ማምጣት፣ ኧረ ተው ተረጋጋ። መጀመሪያ ተረጋጋሽ። ይኸውልህ በስሜታዊ ሁሉም ነገር እንደዚህ እንድትወስን አታርግሽ። እኔ እና እሷ ምንም ነገር ያለን ነገር የለም እኮ አልኩህ አይደል እንዴ?
ለምን አትደውልላትም? የኔ ስልክ አታነሳም።
እንዴ ለምን ነው የምደውልላት? እኔ ስለ አንተ ምን አገባኝ? እኔ
በቃ ይኸውልህ፣ ስለዚህ አንተ የሆነ ነገር አለ ከእሷ ጋር ማለት ነው።
እንዴ ምን አገባኝ? ከእሷ ጋር ያለ ነገር ለምን ከእሷ ጋር ሄደህ አትጨርስም?
እሷ ልታወራኝ ፈቃደኛ አይደለችም። ስልኬን ማንሳት አልቻለችም።
ስለዚህ እኔ ምን አገባኝ?
አንተ ነህ መንስኤው፣ አንተ ነህ። አንተ ስለመጣህ ነው የሁለታችን ነገር የቀነሰው አይደል? ምን ሆነህ ነው አንተ መረዳት አትችልም
እኮ? አንደኛ ማለት ነው እንደዚህ በንቀት እንድታወራኝ አልፈልግም። እሺ እኔ አክብሬ ከጠርቼ እያወራሁህ ስለሆነ ነው በንቀት የምታወራኝ።
ይኸውልህ እኔ የመናቅ ምንም ፍላጎትም አመለካከቱም የለኝም። አንተ ልንቅህ ምንም የምችልበት ጉዳይም የለኝም። ይሄና ሁለታችን ሊያስንቅ የሚችል relation የለንም። ስለዚህ የምነግርህ ካልሰማህ እኔ አስጠነቅቅሃለሁ።
እኮ ነው በቃ እንደ ወንድም ታስጠነቅቀኝ።
በቃ
ሌላ ነገር ውስጥ እንድገባ አታድርግሽ።
ወይኔ ምን ሆነህ ነው? ምንም አልችልም።
ረጋ ብዬ ብለህ አውራኝ መጀመሪያ ማለት ነው።
ይኸውልህ
ረጋ ብዬ እያወራሁህ ስለሆነ ረጋ ብለህ አውራኝ። አለበለዚያ ሌላ ነገር የምትል ከሆነ ማለት ነው በመጣበት ትሄዳለህ።
ይኸውልህ እኔ እንደ ወንድምነት ከፈለክ ደውለህ ማስመጣት ትችላለህ። ሌላ ደግሞ ያለፈ ነገር የሌለ
ለምንድን ነው የምደውለው? ለምንድን ነው የምደውለው? እንዴ አንተ በእናትህ ሌላ ነገር ውስጥ አታስገባኝ። ለምን ነው የምደውለው እኔ?
ኤፊ እኔ አከብርሃለሁ፣
ከእሷ ጋር ያለ ነገር ከእሷ ጋር ጨርስ። እኔ እኮ ዛሬ ማለት ነው እናውራ ስላልከኝ ብቻ ነው ላወራህ የመጣሁት እንጂ እንደዚህ እንድንጨቃጨቅ አይደለም። አንደኛ
እሷን ላገኘት አልቻልኩም። ያው መረዳት አትችልም እንዴ? እሷን ማግኘት አልቻልኩም። ማግኘት ደግሞ የማልችልበት ምክንያት አንተ መሀላችን ላይ ስላለ ነው። ምንም ደግሞ የለኝም የምትል ከሆነ የዱዬ ስልክ አለህ አይደል? የኔ ስልክ ማንሳት አትችልም። ደውለህ ያለውን ነገር ማረጋገጥ ትችላለህ አይደል? እንዴ አንተ ማረጋገጥ ለምንድን ነው ያልፈለግከው?
እኔ ለምን ለራሴ አታረጋግጥም እንዴ?
ስልክ ልታነሳ ሰፈርም ለምሳሌ በፊት ሰፈር እንገናኝ ነበር።
እሺ፣ እኔ ምን
አሁን ግን ሰፈር ራሱ ቀይሯል። ላገኘት አልቻልኩም።
ይኸውልህ አንደኛ ይኸውልህ ስማኝ፣ በቃ እኔ የምትሰማኝ ከሆነ ስማኝ። እኔ እና እሷ ምንም አይነት ግንኙነት የለንም። ይሄ ነበር ማወቅ ፈልገው ለማወቅ የመጣው ይሄ ነበር።
እኔ ደግሞ ላምን አልችልም።
Okay፣ እሺ፣ በምን ነው የምታምነኝ?
ካልሆነ እሷን አስመጥተህ አንተን እሺ እንደምትል 100% እርግጠኛ ነኝ። አንተ ከደወልክላት በእርግጠኝነት ትመጣለች። እንዳምን ከፈለክ እሷን ጥራት። ስለዚህ ያለውን ነገር ማየት ትችላለህ።
ደውላትና አንተ ጋር ደውላ ማታነሳልህ ከሆነ እኔ እደውልላታለሁ።
እኔ እኮ የፋዬ ለምን እንደማታምነኝ አላውቅም። እኔ እኮ እንደዚህ እነዚህን ሙከራዎች ሳልሞክር አንተ ጋር እንደማልመጣ ልታምነኝ ይገባል።
ይቅርታ።
የደወሉላቸውን ደንበኛ መስመር አሁን ማግኘት አይችሉም።
Block አድርጋኛለች።
Okay፣ አሁን ከውጭ ልጅ እኔ በእኔ ምክንያት መታ ሌላ ካንተ ጋር መገናኘት ካልፈለገች?
No፣ በእርግጠኝነት ትፈልጋለች። በእርግጠኝነት እስቲ ትምጣና ካልፈለገች ወዲያው ትሄዳለች። ችግር የለውም። እኔ አሁን ከአንተ የምፈልገው እንድታገናኘን ነው።
እኮ ነው። እሺ ደውዬላት ከኔ ጋር ነው ሊያወራሽ ይፈልጋል ብዬ
No፣ ለምን እዚህ እንድትመጣ አድርጋት። ያው እዚሁ ሰፈር አይደል ያለችው። ስለዚህ ደውልላት፣ መምጣት ትችላለች በእርግጠኝነት። አየህ፣ እኔ እርግጠኛ ነኝ።
Hello.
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 ወይ።
ወይ።
የት ሆነሽ ነው አሁን?
ቤት።
እ ቤት ሆነሽ ነው?
ቤት። አዎ።
እሺ መምጣት ትችያለሽ?
ይጋብዘኝ
እ
ይጋብዘኝ ነው።
አይ ልጋብዝሽ ሳይሆን የሆነ ማወራሽ ነገር አለ።
ምንድን ነው ድምፅህ?
እ
ድምፅህ ምንድን ነው?
አይ የሆነ ማወራሽ ነገር አለ። ከቻልሽ አንዴ ቶሎ ብለሽ ነይ፣ ስራ ከሌለብሽ።
እሺ እሺ። የት ነው? የት ልምጣ?
ወዳጅነት ፓርክ ነው።
እሺ በቃ መጣሁ። እሺ
አፍጥኚ።
በቃ እሺ። ስደርስ እደውላለሁ።
አየህ አይደል ማለት ስልኬን ራሱ block አድርገዋለች።
Okay ተጣልታችኋል ነው? እኔ አሁን እኮ አልገባኝም። ተጣልታችኋል?
አልተጣላንም። እኔ ምክንያቱን ሁላ አላውቅም።
ስልክህን ለምን block አደረገችው?
አላውቅም። ስልኬን ለምን block እንዳደረገች አላውቅም። በቃ እኔ ምክንያቱም ማወቅ ፈልጋለሁ። እኔ ምንም የማውቀው ምክንያት የለኝም።
ግራ አጋባኝ እኮ እኔ እኮ በማላውቀው ነገር እኔና እሷ ስናወራ አንደኛ እንደዚህ አይነት ወሬ አውርተን አናውቅም። እውነቱን ስነግርህ ከመሳቅ ከመቀለድ ከሆነ ነገር ውጪ እንደዚህ አይነት ነገር አውርተን አናውቅም። በመጀመሪያ ማለት ነው። እኔ ልነግርህ የምፈልገው ምናልባት እኔን እየጠረጠርከኝ ምናምን ነገር ከሆነ ተሳስተሃል። ገብቶሃል? ተሳስተሃል። እኔ እየጠረጠርከኝ ከሆነ እኔና እሷ ምንም አይነት ግንኙነት ወይም ደግሞ
ቆይ ፋኔ አንድ ጥያቄ ልጠይቅህ። እኔ ከኔ ጋር በሪፍ connection ነበራት፣ በጣም ብንገናኝ ነበር። ድንገት አንተ መጥተህ መሀል ያላችሁ ነገር ሳይ እንደጠረጠረ ያደርገኝም። ሲቀጥል ደግሞ አንተ እንደመጣህ ከትንሽ ጊዜያቶች በኋላ ነው የኔ ስልክ ማንሳት
እኮ አሁን ወንድ ልጅ ነህ። ያ ስሜት እኮ
አይደለም መረዳት አለብህ። አንተ አሁን በፍጹም ልትረዳኝ ፈቃደኛ አይደለም።
ይኸውልህ ተረድቻለሁ እኮ ግን እኔ ደግሞ እየነገርኩ ነው ከእሷ ጋር ምንም አይነት ግንኙነት እንደሌለኝ ገብቶሃል?
በፍጹም አላምንም።
ማመን አለማመን እኮ የራስህ ድርሻ ነው። እኔ አይመለከተኝም። ገብቶሃል? ዋናው እኔ መንገሪ ብቻ ነው የምፈልገው።
ደግሞ ተረጋግተህ አውራኝ። እንደዚህ ምናምን ስሜታዊ ሆነህ ልታወራኝ ደግሞ አልፈልግም። እኔ እናንተ ሌላ ግንኙነት የለንማ።
አይ አንተ ነህ እንጂ
አይደለም እየተቀያየርክ እየተኮሳተርክ ነው ልታወራኝ የፈለገው። ደግሞ እንደዚህ ልታወራኝ አልፈልግም።
አይ በመጀመሪያ ደረጃ ራስህ ነው የተኮሳተርኩ፣ እኔ አልተኮሳተርኩም። እኔ ላገኘህ ካልከኝ በአካል እናውራ ካልከኝ ላወራክ መጣው፣ ግን ንግግርህ ደስ አይልም። ገብቶሃል? እኔን እየጠረጠርከኝ ነው። እኔ ምልልክ ነገር እያመንከኝ አይደለም። ገብቶሃል? መተማመን ካልቻልን ደግሞ መደማመጥ አንችልም። ገብቶሃል?
ይፋ ብቻ ትምጣ።
አይ ትምጣ፣ ችግር የለውም። ሁሉም ነገር እኮ ከእሷ ምን ሰማው ይሆናል። ሁሉም ነገር እሷ መታ ምን ነግረን ይሆናል። ግን ይኸውልህ መታ እሷ ሌላ ነገር ብትል እኔ ከአንተ ጋር አቀያይማለሁ። ይሄንን ታውቃለህ። ሌላ show እየሰራብኝ ከሆነ
ይኸውልህ ይፋ ምን ሆነህ ነው አንተ? ሰው ሲነግር አትሰማም እንዴ?
አይ
እየነገርኩህ ነው፣ እያስረዳሁ ነው አይደል? እኔ እየነገርኩህ የማትሰማ ማታዳምጠኝ ከሆነ በቃ ካልተረዳኝ እንዲህ ልፍ ያለ ወሬ እኔም እንድታወራ አልፈልግም።
ተረድቻለሁ። ግን እሺ፣ አይ በቃ ተው፣ መግባባት አንችልም። እኔና
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ውብ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው።
እንዴት ነሽ?
አለን።
አለሁ።
ምን ነው እየረክሽኝ እኮ ነው።
ምን እያደረክ ነው እዚህ?
ሂዱ አንቺን ፈልጌ ነዋ። እንጂ
ታውቃለህ እንዴ?
አይ እንካ
በደንብ እኮ ሰላም አላልሽኝም። ሄዱ
ኤፋ ትተዋወቃላችሁ ወይ?
እኮ ሲሚኛ መጀመሪያ ማለት ነው።
ምንድን ነው እሱ ፈልጎ ነው የደወልክልኝ? ፈልግሻለሁ ብለህ የጠራኸኝ ለዛ ነው?
ይኸውልሽ ተረጋጊ መጀመሪያ ማለት ነው። ተረጋግተሽ በስነ ስርዓት አውሪ። ታውቂዋለሽ ለምጠይቅሽ ጥያቄ መልስ መልሽልኝ በመጀመሪያ ማለት ነው።
ምን ልታደርግ ነው የመጣው?
እንዴ አንቺ እኔን አትሰሚኝም እንዴ?
እናት
ኤፋ እስኪ ዝም በል አንዴ።
ሄዱዬ ናፍቀሽኝ እኮ ነው የመጣሁት።
እኔን ለምን ነው የማትሰሚኝ?
እሺ አትግባ እዚህ መሀል። ሲጀምር ለምን እንደደወልክልኝም አልገባኝም። አንተ ደግሞ እዚህ ምን ልትሰራ እንደመጣ አላወኩም።
እኔን ስሚኝ መጀመሪያ፣ እኔን ስሚኝ። ታውቂዋለሽ ወይ እንዴ? እኔን አታወሪኝም እንዴ አንቺ መጀመሪያ?
እሺ እኔ እናንተ በኋላ እናወራለን ኤፋ።
Okay ለምን ነው እኔ በኋላ የማወራው? አሁን በሱ ፊት አውሪ። ታውቂዋለሽ ወይ እያልኩሽ አይደል?
ደግሞ አትኮሳተርባት። ምን ሆነህ ቀስ ብለህ አውራት።
አውቀዋለሁ እኮ። እሺ ምን ልታደርግ
ሄዱዬ ናፍቀሽኝ እኮ ነው። ለምንድን ነው ስልክ የማታነሺው?
እኮ አንተ ማግኘት ስላልፈለኩ
እና ለምንድን ነው እኔን የማትፈልጊው? ምን አጥፍቼ ነው? ምን አስቀይሜሽ ነው?
ለምን አትተወኝም?
አንቺ ትተዋወቃላችሁ ወይ?
ህይወቴ ላይ እየመጣ እስኪ ተወኝ በኢየሱስ።
ሄዱዬ እኔ እወድሻለሁ እኮ ምን ሆነሽ ነው? በጣም አፈቅርሻለሁ እኮ።
ደግሞ አልፈልግም።
ሄዱዬ እንደዚህ እንድትይኝ አልፈልግም። እሺ ደግሞ የዚህ ሁሉ መፍትሄ እሱ እንደሆነ አውቃለሁ።
አይ
ምን ማለት ነው?
አዎ የዚህ ሁሉ መፍትሄ እሱ እንደሆነ ነው።
ስለሱ እንድታወራ አልፈልግም። በመጀመሪያ ደረጃ
ቆይ እንጂ የነበረን ነገር ምንድን ነው? በአንዴ እንደዚህ
ምን ነበረን? ምን እናንተ ምን ነበረን? ምን ነበረን? እየደወልክ ስትረብሸኝ ነበረ። በቃ እንደምትወደኝ ነገርከኝ አይደለ? አገኘው አወራሁ እንደማልችልና
እሱ እዚህ ጋር ስላለ ነው። እሱ እዚህ ጋር ስላለ ነው። አይ no እሱ እዚህ ጋር ስላለ ነው እንደዚህ
እንደማልችል ከአንተ ጋር ምንም አይነት ግንኙነት እንደማይኖረኝ አስጠንቅቄ ደጋግሜ ብዙ ጊዜ ነግሬሃለሁ አይደለ? ህይወቴ ላይ እየመጣ አትረብሸኝ።
ሄዱዬ please እንደዚህ እንዳትዪ።
እኔ ለአንተ ስለ ሀገር መልቀቅ ነው ያለብኝ። ምንድን ነው
አይደለም በቃ እንደዚህ እንዳትዪ። እንዴ የነበረን ግንኙነት በአንዴ እንደዚህ እንዴ አታውቂውም?
እናንተ ምንድን ነው የነበረን?
ለአንቺ እንደ አዲስ ማስረዳት አለብኝ።
ጌታዬ ሆይ ምንድን ነው የነበረን እናንተ?
ሄዱዬ እባክሽ እንዳትወሽ።
አይ ያለ እንዴ አንቺ ስሚ፣ ከዚህ በፊት ፍቅረኛሞች ነበራችሁ እንዴ?
እንዴ እኔ ሁሉ ነገር ነግሬሃለሁ። እኔ ፍቅረኛ ቢኖረኝ ለምን አስደበቅ
እኮ ለምን ዋሸሽኝ? እኔ ፍቅረኛ ለምን የለኝም አልሽ?
እኔ ፍቅረኛ የለኝም።
ጓደኛ ነበር፣ ጓደኛ ነበር።
እኔ እናንተ ጓደኛሞች አልነበርንም።
ሄዱዬ እባክሽ እንዳትዋሽ።
እኔ በአካል እራሱ ካገኘሁ
አንተ መሀል ላይ ስለመጣ አንተ ነህ መፍትሄው። የዚህ ሁሉ መንስኤ አንተ ነህ። አንተ ስለመጣ እንዲሁም አንተ እዚህ ጋር ስላለ ነው።
ዛሬ ለሶስተኛ ጊዜ ነው በአካል ራሱ የማውቀው ሰው።
አንደኛ ማለት ነው ይኸውልሽ፣ እኔ ለምንድን ነው ያልሽኝ ፍቅረኛ እንዳለሽ?
እኔ አልዋሸሁህም። እኔ ለምንድን ነው የምዋሸው? አንተ እንዴ ምን ነው እንደዚህ የምታወራኝ? እሺ ተረጋጋ።
እሺ አይ ልቀቂኝና በስነ ስርዓት አውሪኝ። ልነኪኝ አልፈልግም። እሺ ከአሁን በኋላ
እሺ አንተ ምንድን ነው የምትፈልገው ከእኔ?
አንተም ደግሞ ተኮሳትረህ እንድታወራት እኔ አልፈልግም። እሺ ልቀቂኝ። እሺ አንቺ እንደዚህ እንዲያወራ አልፈልግም።
ይቅርታ ይቅርታ ይኑድ
ምንድን ነው ልቀቂው፣ ይሄድ ልቀቂው፣ ይሄድ ነው አይደለም ይሄድ ልቀቂው። አንተ መሄድ ትችላለሽ። እኔና እሷ እዚህ ማውራት እንችላለን።
እኔ አንተ ጋር ማውራት አልፈልግም። ከአንተ ጋር ማውራት አልፈልግም። ሂድልን በቃ።
አልፈልግም።
እንዳትነኪ።
ይቅርታ እሺ። ኤፋ
ያለ አንድ ያለ
እንዳትገፈትራት፣ እሺ እንዳትገፈትራት።
ኧረ ስነ ስርዓት ያዝ ኤፋ፣ በእናትህ አንተ እንኳን ቢያንስ ተረጋጋ። ምንድን ነው ችግር?
ያለ ስማኝ፣ ሰምተኛል?
አንቺን ነው የምፈልገው። አንቺን ማጣት አልፈልግም። አንቺን ማጣት አልፈልግም። አንቺን ማጣት አልፈልግም።
አንተ ሰምተኛል? ያለ
ደግሞ እንዳትነካኝ እሺ። አንተ ዘርብል
አንዴ ላውራ፣ አንቺ አንዴ ላውራ።
እኔ ከአንተ ጋር ምንም ማውራት አልፈልግም። አገናኝተኸናል። ከዚህ መሄድ ትችላለህ። በቃ ሂድልን።
ያማል ጤነኛ አይደለህም።
ሂድ፣ እኔ ሂድ፣ ይኸውልሽ
አንቺ እንዳትነኪ።
እና እሺ፣ እኔ እናንተ እናውራ። እኔ እናንተ እናውራ
እኮ እንዳትነኪ። ያለ አንተ ስላገናኘው ነው እንደዚህ የምትሆነው
አይደለም። በቃ ስላገናኘኝ በጣም አመሰግናለሁ።
አልፈልግም።
እንትንን ጨርሳል፣ መሄድ ትችላለህ። አንቺን ነው የምፈልገው። ሂዱ፣ አንቺን ነው የምፈልገው
እኮ እኔ ስላገናኘው እኮ ነው እንደዚህ የምትሆነው።
በቃ አሁን አገናኝተናል። Thank you፣ አመሰግናለሁ። መሄድ ትችላለህ እሺ፣ አመሰግናለሁ።
እኮ በስነ ስርዓት አውራኛ።
መሄድ ትችላለህ ደግሞ አትኮሳተርሽ።
እኮ በስነ ስርዓት አውራኝ።
ኤፋ በእናትህ እኔ እናንተ ብቻ
አንተ በእናትህ እኔ ትዕግስቴን ዝም እያልኩ ነው።
ኡፍ brother፣ እኔን አታውቀኝም እኔ ሌላ ነገር ውስጥ ከመግባት በፊት ከህይወታችን ሂድልኝ፣ ሂድልኝ።
እኮ ዝም እያልኩ
ኤፋ ኤፋ በእናትህ
ምን ሆነሽ ነው?
ሁለታችሁ አጠገብ አንተ እንዳትደርስሽ።
በጣም አፈቅርሻለሁ፣ በጣም ወድሻለሁ። እንዴ ምን ሆነሽ ነው? እንደዚህ እንድትይኝ አልፈልግም። አፈቅርሻለሁ።
እንዳመጣ ከዚህ በኋላ
አልችልም። ምን ሆነሽ ነው? እኔ አልችልም።